ሰኔ 16 2010 ዓ.ም በመስቀል አደባባይ የድጋፍና የምስጋና ሰልፍ ላይ በተፈጸመ የቦምብ ጥቃት የሁለት ሰዎች ሕይወት አልፎ ከ160 በላይ ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱ ይታወሳል። በጉዳቱ አደጋ የደረሰባቸውን ተጎጂዎች የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ከፍተኛ የፌዴራልና ክልል የመንግስት የስራ ኃላፊዎች እየጎበኟቸው ነው። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳም በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ተጎጂዎችን ጎብኝተዋል። በዕለቱ ሰላማዊ ድጋፍና የምስጋና ሰልፍ ለማድረግ በወጡ ንጹሐን ዜጎች ላይ የተፈጸመው ጥቃት የሚወገዝም ነው ብለዋል አቶ ለማ።
ወገኖቻችን ላይ የደረሰውን ጉዳት ሳይ በእውነት እጅግ በጣም የሚያሳዝንና ልብ የሚነካ ነው። እነኚህ ለጋ ወጣቶች፣ እናቶች እንዲህ አይነት ጉዳት ሲደርስባቸው እጅግ በጣም ያሳዝናል። ይህንንም ጥቃት ያደረሰው ሰው ምናልባት ንጹሕ አእምሮ ያለው ሰው፣ ሰው ሆኖ የተፈጠረ ሰው እንዲህ አይነት ነገርን በሰላማዊ መንገድ ሰላማዊ ሰልፍ ድጋፍ በወጣ ሕዝብ ላይ ያደርጋል ተብሎ የሚታሰብ አይደለም። ምናልባት ሰይጣን ካልሆነ በስተቀር በእውነቱ እጅግ በጣም ነው የሚያሳዝነው። በደረሰባቸው ጉዳት፣ ከባባድም ጉዳት የደረሱባቸው ሰዎችንም ስላየው፣ በአንድ በኩል ደግሞ ሲታይ በሀገራቸው ላይ ለውጥን፣ መልካም ነገርን፣ ጥሩ ነገርን በመሻት መስዋዕት የሆኑ፣ ዋጋ የከፈሉ ስለሆኑ ሁሌም ሲታወሱ የሚኖሩ ግለሰቦች ናቸው።
ክስተቱ ግን የበለጠ በሀገሪቱ ለውጥ፣ አንድነትና ፍቅር እንዲመጣ የሚያደርግም ነው ብለዋል አቶ ለማ።
ይሄ እኩይ ተግባር የኢትዮጵያውያንን ለውጥ ሊገታ አይችልም፣ ሊያቆም አይችልም። የበለጠውኑ እንዲያውም ለበለጠ ትግል በበለጠ ወኔ እንድንሰራ የሚያበረታተን፣ የሚያጠናክረን፣ እልህ ውስጥም የሚያስገባን ስለሆነ እንዲህ አይነት ነገሮች ደግሞ የሚጠበቁም ናቸው። ለውጥ ያለ ዋጋ አይመጣም። ዋጋው ይለያያል፣ ስፋቱና መጠኑ እንጂ ሁሉም ለውጥ ዋጋን ያስከፍላል። ስለዚህ ለውጥ በኢትዮጵያ ላይ መምጣት የግድ ነው። ለዚህ ደግሞ ሁላችንም ኢትዮጵያውያኖች ተባብረን መስራት እንደጀመርን ሁሉ አሁንም ነገም ወደፊትም ተባብረን ተጋግዘን አንድ ሆነን መቀጠል ያስፈልገናል።
የጥቁር አንበሳ ስፔሻላይዝድ ሆስፒታል clinical service ዳይሬክተር ዶክተር ይርጉ ገብረ ሕይወት በሆስፒታሉ ለቀሩ ህሙማን እየተደረገ ያለው ድጋፍ ተጠናክሮ ቀጥሏል ያሉትም፣
ሁኔታው በጣም ጥሩ ነው። አብዛኞቹ ህመምተኞች በሚቀጥለው ቤታቸው ይገባሉ ብለን ለዛ እየሰራን ነው። ተስፋም አለን። ሁለቱ ጽኑ ህሙማን ግን ከኛ ጋር ይቆያሉ። ውጤቱን እየተከታተልን ደግሞ መጨረሻውን እንዳወቀን እነግራችኋለን።
የሕክምና እርዳታ እየተደረገላቸው ያሉ ተጎጂዎችም መሻሻል እያሳዩ እንደሚገኙ ተናግሯል።
Haalli amma irra jiru bareedaadha.
አሁን ያለሁበት ሁኔታ ጥሩ ነው። መሻሻል እያሳየሁ ነው።
Amma as dhufe kanatti Waaqayyoof haa galatu, jijjiirama guddaan qaba.
እዚህ ከመጣሁ በኋላ በየዕለቱ ፈጣሪ የተመሰገነ ይሁን መሻሻል እያሳየሁ ነው።
የጥቁር አንበሳ ስፔሻላይዝድ ሆስፒታልን ጨምሮ በሌሎች የሕክምና ተቋማት የሚገኙ ባለሙያዎች በዕለቱ የደረሰውን አደጋ ተከትሎ እያደረጉ ያሉትን የሕክምና ድጋፍ አጠናክሮ እንዲቀጥሉም የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ጥሪ አቅርበዋል።